አንተ በባንዲራው ላይ ይሄ እኮ የብሔር ብሔረሰቦች ነው አለ። አይደለም፣ የሳጥናኤል ነው። ሳጥናኤል እና የአጥቢያ ኮከብ ነኝ ይላል። ይሄ ነውጧል። ደደቢት ላይ ሆኖ የሰጣቸው አርማ ነው ተደረገ። ይኸው ጦርነትም ተጀምሮ ድርቅም ተጀምሮ ምንም ተጀምሮ ይኸው ነው። እነሱ ትግራይ People Liberation Front ላሉ አይደለ? That is not right። ኢሉሚናቲዎች ነው የሰጧቸው። Thief of peace, Lucifer fire። የካቲት 11 ምን ጊዜም ቢሆን የካቲት 11 ድንግል ልጃገረድ ነው እስካሁን የሚሰጡት። ያንን ካልሰጡ በጦርነት ይሸነፋል። የካቲት 11 በየዓመቱ የሳጥናኤል ቁልፎች አሉ። ቁልፉን የሰጠው መለስ ነበረ። አሁን ደግሞ ያ ቁልፍ ተብሎ ለደብረ ጽዮን ተሰጥቷል። ሴቶችን ጡት የቆረጡት ህብራይቶች ግራኝ መሐመድ ልኳቸው የመጡ ናቸው። ያ ቦታ አዳባ ከአዳባ ቀጥሎ ነው አሉ። ዳመናን መተን እንጥላለን ብሏል አንድ የእናንተ አለቃ። ዳመናን መተን እናወርዳለን። ያ ማለት ስህተት ነው። ዳመናን መተን ዝናብ እናወርዳ አይባልም። ዳመና ከሙሴ ጋር፣ ከአብርሃም ጋር፣ ከአባቶች ጋር፣ እኔም ከነም ጋር እነጋገራለሁ። ወይ ገዛ ሰይጣኔ ባዶ ሽዱሽተ ደደቢት TDF፣ እነሱ ትግራይ Defense Force ላሉ አይደለ? No, terrorist devil force፣ አሸባሪው የሰይጣን ኃይል። አሁን በአፄ ምኒልክ ላይ የሚዘምቱ ሰዎች እነማን ናቸው ሲባል ህምራይቶች ናቸው። ኦሮምኛ ነው የሚናገሩት። የጉዲፈቻ ልጆች ናቸው። የሞጋሳ ልጆች ናቸው። እነዚህ ናቸው። ሸሽቶ በቀደም አሁን ከዛ እንትን ካሉ በኋላ ደደቢት አልገቡም። ህዝብ ይዞ ለመጨረስ ነው። ባዶ ሽዱሽተ፣ ገዛ ሰይጣኔ፣ ደደቢት፣ አከልዳማ ሁላችንም አጥፍተናል። እጃችንን ደግሞ ምን ማድረግ አለብን? መታጠብ አለብን። በዚህ ደን ውስጥ ጓደኞቼ ማን ናቸው? ብቻ ነኝ። ጓደኞቼ ጅቡ፣ ነብሩ፣ ምኑ እነዚህ ጓደኞቼ ናቸው። እኔ እንትን ስል ልብህን ነው የማያዩት ፍጥረታት።
የሲዳማ ተወላጅ ኖት፣ በሀገር እርቀ ሰላም ሽምግልና ውስጥ አሉና በቅርቡ ደግሞ አገራዊ ምክክር ኮሚሽን ተዋቅሮ ትላንትም ከትላንት ወዲያም እርቀ ሰላም ኮሚሽን ፈርሷል እና ይህን እርሶም ወደፊት ታትሞ በሚወጣው መጽሐፎት ላይ አስቀምጠውታልና እስቲ ስለዚህ ትንሽ ነገር ይበሉ።
ጥሩ። አዎ፣ እኔ አሁን በዚህ ላይ እኛ ሲዳማዎችም ሆነ ኦሮሞዎች፣ ደቡብም ያሉት አፋሮች ትንሽ ብጥብጥ የሚያደርጉት እንትን የሚያደርጉት ሰሜን ኢትዮጵያ ውስጥ ያሉ ናቸው። የምንተዳደረው በእርቅ ነው። ምክንያቱም አንዱ አሁን ለምሳሌ ሲዳማ ውስጥ እጀቶ እጀቶ ላሉ አይደለ? እጀቶ ማለት የዛሬ 300 ዓመት ግራኝ መሐመድ ከፊት አሰልፎ ወደዛ እንትን ብሎ ነበሩትን አሰልፎ የላካቸው መጥቶ ህዝቡን የበጣበጡና ሆፋ ማህበረሰብ፣ የሆፋ ማህበረሰብ የተባለ አለ። እሱን ጨረሱ። ከዛ በኋላ ህዝቡ ተነሳ። እነዚህን ወላብቾ ይላሉ ራሳቸው። እጀቶ ማለት የአደገኛ ቦዘኔ አለቃ ነው። ይህን ያለ ይረገም፣ ዘሩ ይድረቅ ተብሎ እርቅ ተደርጎ ትክል ድንጋይ አይታችሁ ታውቃላችሁ? ትክል ድንጋይ የት ነው ያለው? የኔ ማህበረሰብ ብልቶቹ እንትን ያሉበት ዶዶላ በየቦታው እንትና ሴቶች ጡታቸው የተቆረጡበት። አሁን ህምራይቶችን አታውቁም ማለት። አዎ፣ ህምራይቶች አፄ ምኒልክ እንዲያደረጉ እንዲያደረጉ ስል እኔ በጣም እንትን እላለሁ። ሐውልት የተከሉበት ቦታ በአፄ ምኒልክ ያደረገ ነው እንደ ሴቶችን ጡት የቆረጡት ህብራይቶች ግራኝ መሐመድ ልኳቸው የመጡ ናቸው። ያ ቦታ አዳባ ከአዳባ ቀጥሎ ነው ያለው። አዳባ ማለት በሲዳምኛ አድዋ፣ አድዋ ግደሮች ዶዶላ ላይ ያለው የተቆራረጡት ተሰላልቦ ያለቁት እንትን ስሉ ሸሽቶ ሄዶ ሰዎች ሴቶች እንትን ያሉበት ነው። እንደዛ ደግሞ ሴቶች እንዳይወልዱ እያደረጉ እንዳይወልዱ ጡት ይቆርጣሉ። እንደገና እርጉዝ ከሆነች ታሪካችን እንደዚህ ነው። ከዛስ በኋላ አፄ ምኒልክ አረደ እንደ አፄ ምኒልክ እኮ ከዛ ከእንትን ተመልሶ ወደዚህ ወደ እንትን ሲሄድ በጣም ካለፋቶች ብዙ ህዝብን እየፈጁ ነበሩ። ከዛ መጣ። ስመጣ እያዘነ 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 ያሳቸው ዳይጨው እሳቸው እያዘነ እነዚህን ወደ ቦታቸው ለእያንዳንዱ ምን አደረገ? መሪዎቻቸውን ህዝቡን እንዲያደርጉ፣ ህዝቡን እንዲያደርጉ፣ ህዝቡን እንዲያደርጉ እያሉ ነው። አሁን በአፄ ምኒልክ ላይ የሚዘምቱ ሰዎች እነማን ናቸው ሲባል ህምራይቶች ናቸው። ኦሮምኛ ነው የሚናገሩት። የጉዲፈቻ ልጆች ናቸው። የሞጋሳ ልጆች ናቸው። እነዚህ ናቸው። ጽፌያለሁ። አፄ ምኒልክ አንድም ጡት አላስቆረጠም፣ አንድም ምን አላለም። ያ ቦታ እነሱ ሐውልት ሰሩ። ለመሆኑ ዛሬ እየተፈጀ ያለው አፄ ምኒልክ ወለጋ ሄዶ ህዝብ ፈጅተዋል እንዴ? ያ እነዛን ነገር ሁላችንም እኔ መጽሐፍ ላይ ይሄ ነገር በምን አይነት መሄድ እንዳለበት ከነመረጃው ነው አስቀምጠው እንድትተባበሩ ይፈልጋሉ። እንደ እንትና እንድትሸሹ እሺ ብላችሁ እንደ ማነው ጥበበ፣ ምክንያቱም እቺ ነገር በጡረታ ነው የምተዳደረው። ምንም ነው ይህን ነገር ለምሳሌ እኔ በየቤተ ክርስቲያኑ እየዞርኩ በ2011 ጣጣ፣ 2010 በፊት ጣጣ ይሄ ኃይለኛ 2 ሚሊዮን ከጅጅጋ አልተፈናቀሉም? ተፈናቅለው ምን ስሉ ይኸው በየቤተ ክርስቲያኑ ጸሎት አድርጉ፣ ምን አድርጉ። ይሄ ጾም ይሄ ታሪካዊ ነው። ሌላ ጊዜ እነግራችኋለሁ። መጽሐፍ አንብባችሁ ታገኛላችሁ። ጾም ይሄ ሙስሊሞች ናቸው። ስገዱ፣ ዱዓ አድርጉ። እነዚህ ማህበረሰቦች ናቸው። አሁን በየጊዜው መጥፎ ነገር ሲመጣ ይሄ ባንዲራ ይወጣል፣ ባንዲራ ይወጣል። አሁን ሰሞኑን ይኸው ዛሬ ወጥቷል አይደለ? ሰሞኑን ዲያስፖራዎች ሲመጡ እናንተ ጋር እንትን ስንል ባንዲራ አይደለ እንትን ብሎ ነበረው። ከዛ በየቦታው እንትን ስንል ይኸው እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እነኚህ ዩክሬኖች ህዝቡ ማለቁ ነው ብቻ አይደለም፣ አሜሪካኖች፣ አውሮፓኖች ወዴት እንደሚገቡ ሁላችንም ተባብረን ህዝቡን እንዳያስጨርሱ ከኢሉሚናቲዎች ውጡ ማለት መቻል አለብን። ይኸውና በዚህ አይነት ኢትዮጵያ ደግሞ ለወደፊት እነግራቸዋለሁ። እናንተ ልጆች ዳመናን መተን እንጥላለን ብለዋል አንድ የእናንተ አለቃ። ዳመናን መተን እናወርዳለን። ያ ማለት ስህተት ነው። ዳመናን መተን ዝናብ እናወርዳ አይባልም። ዳመና ከሙሴ ጋር፣ ከአብርሃም ጋር፣ ከአባቶች ጋር፣ እኔም ከነም ጋር እነጋገራለሁ። ከዛ እግዚአብሔር የሰጠን ነው። በዳመና ነው፣ ቀስተ ዳመና ነው የሰጠን። እነዚህ ደግሞ እየሮጡ ያሉት ለዚህ ነው። እግዚአብሔር ደግሞ በዛሬው ዕለት አሳይቶኛል። ትውልዱ መጥቶልኛል። ይኸው ተጠየቅ የአሁኑ ትውልድ ብያለሁ። ተጠየቅ የአሁኑ ትውልድ ተጠየቅ ይትርስ። አዎ ተጠየቅ የአሁኑ ትውልድ፣ ስማ ተማሪ ነው። ስማ ተማር። የአሁኑ ትውልድ እንግዲህ ለሁሉም እንትን የተባለ ነው። የአሁኑ ትውልድ እንዴት እንትን ማለት እንዳለበት ሁላችንም እኔ ሁሉም እንድማማር ነው። ምን እንድል ነው። እዚህ ላይ በቅዱስ ቁርአንም በቅዱስ መጽሐፍ ቅዱስም የተቀመጡ ነገሮች አሉ። ባንዲራችን ቅድም እንደነገርኳችሁ እንትን ነው። ለምንድን ነው ይሄ የሰይጣኑንና ለመለስ ዜናዊ ልክ እንደዚህ ጽፌ በፖስታ አድርጌ በሆነ ነገር በዛ በታች ነው የሚገባው፣ በገብርኤል ነው የሚገባው። በዛ ወስጄ ሰጥቼያለሁ። ከዛ ፊት በሆነ ነገር በአንድ ወረዳ ትቋቋም እንትን ብለን ስለነበረ አስገቡታለኝ ገባው። አሁን አንተ በባንዲራው ላይ ይሄ እኮ የብሔር ብሔረሰቦች ነው አለ። አይደለም፣ የሳጥናኤል ነው።
ሳጥናኤል እና የአጥቢያ ኮከብ ነኝ ይላል። ይሄን አውጧል። ደደቢት ላይ ሆኖ የሰጣቸው አርማ ነው ተደረገ። ይኸው ጦርነትም ተጀምሮ ድርቅም ተጀምሮ ምንም ተጀምሮ ይኸውና ትግራይ ያ ሁሉ ብቻዬን ብቻዬን ሰለክላካ ተመትቼ 2 ወር ብቻዬን ሰሜን ተራሮች ገብቻለሁ። በዛ ብቻዬን በበረሃ ውስጥ ስንከራተት ከዛ እንደገና እዛ ያሉት አደርቃ ያሉ መነኮሳቶች ወደዚህ ብትሄድ እንትን ስለሚሉ ሽሬ እናንተ ጦር አለ ስላሉ ተመለስኩ። በተመለስኩ በወሩ ተመታው። 3 ወር ደግሞ ገራልታ መሬት እስከ ስናይ በረሃ ብቻ ሁለት ልጆች አሉ ተንከራትቻለሁ። ግን ከእያንዳንዱ ሰው ከዚህ እንኳን እንዲህ አድርገህ የምትበላ ነገር አለ። ተራራ አፈር ነው ምን ነው። መጨረሻ ላይ እኔ ፊልም እሰራለሁ ብዬ ነበረ። እነዛ እንትን ያሉ ቋይኖች መጨረሻ ቋይን ከመድረሰ ፊት የጭላ የሚባል ቦታ አለ። ከዛ እንደዚህ ምን አሉ ሴቶች ውሃ እየቀዱ አገኘኋቸው። እየቀዱ አገኘኋቸውና ይሄ gorge እንትን በበጋ ጊዜ በክረምት ጊዜ ውሃ የሚሄድበት ነው። ውሃ ግን ደርቋል። እዚህ ከሱ እንትን ብሎ ምንጭ አለ። እዛ እንትን ስሉ አልኩና አገኘኋቸው። ከመይ ብዬ እንትን ስል አዩና ከመይ ከመይ አሉ። እኔ በቃ ደክሞኛል፣ እርቦኛል፣ ውሃ ስጡኛል። ውሃ ሰጡ። ከዛ ሁለት ሴቶች፣ ስድስት ናቸው አሉት። ሁለት ሴቶች እየሮጡ ሄዱ፣ አነባብረው ይዘው መጡ፣ አበሉኝ። አትክድ፣ በዚህ አትሄድ፣ የጭላ ነው፣ የወያኔ ማሰልጠኛ ነው። በዚህም አትሄድ፣ በዚህም አትሄድ ብሎ መንገድ። ከዛ ተነስቼ በበረሃ ስንከራተት መጣሁት። ከዛ እነሱ በመሩኝ መንገድ ስሄድ ቋይን ገባው። ታቦር ተራራ አለ፣ መረብ ላይ ነው ያለው። የራስ ተራራ ነው። ሐዋሳ ያለው ተራራ ታቦር ተራራ እዛ ሁለቱም ነው። እነዛ ቋይን ህዝቦች የቋይን ልጆች ህፃናቶች አገኙኝ። ከነሱ ጋር ተገናኝ። በረሃ ነው፣ መረብ ነው። ከብቶቻቸውን ውሃ ያጠጡ ያሉትና እዛ ነው እንትን የሚሉት። የሰሩትን ቃልጣን ከዛ ወሰዱና ቋይን አባቶቻቸው ጋር መንፈሳዊ አባት አላቸው። ወደዛ ተወሰዱ። ያ ሽማግሌው ተቀበሉኝ። ከየት መጣ ስል እንደዚህ ገራልታ መሬት አዳ እንደ አርኖና አሉ። በቃ በብዙ እንትን አሉ። አንተ እግዚአብሔር ሙኩት አረዱና አዳኑኝ። ይኸው ታሪክ አለን።
እስቲ ወደ ቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጋርም ገብተው እንዳስረዱትም የተለያዩ መረጃም እና በሕይወቶትም ከባድ አደጋ እንደደረሱቦትም ነግረውኛልና እስቲ በደንብ ስለ ባንዲራውም እዛ የነበራቸው ስሜት ጥላቸው ከምን የመነጨ ነው ብለው ነው የሚያምኑትና እስቲ በደንብ detail ለህዝቡ።
እሺ፣ እኔ ስለዚህ ስለ ባንዲራው what is TPLF? Do you know about TPLF? እስቲ ንገሩኝ። እነሱ ትግራይ People Liberation Front ይላሉ አይደለ? That is not right። ኢሉሚናቲዎች ነው የሰጧቸው። Thief of peace, Lucifer fire። Thief of peace የሰላም ሌባ፣ የሰይጣን እሳት። ከዛ እንደገና TDF፣ TDF እነሱ ትግራይ Defense Force ይላሉ አይደለ? No, terrorist devil force፣ አሸባሪው የሰይጣን ኃይል። ይኸው እዚህ ጽፌያለሁ። ምክንያቱም ወይ ገዛ ሰይጣኔ ባዶ ሽዱሽተ ደደቢት እኔ እዛ እግዚአብሔር ለምን እንደወሰደኝ ስመሰረቱ እነኚህ ማገብት ማህበረ ገስገስ ዘብሔረ ትግራይ ከዚህ ከአዲስ አበባ ዩኒቨርሲቲ ነው ወጡት ስድስቶቹ። ሰባተኛው ሲሲሊ የነበረው ነው መጥቶ ይዟቸው ሄደው እዛ ወስዶ አስገባቸው። ስድስቶቹ ይኸው ከዚህ ደም እየተቀዳ በብርጭቆ እየተቀዳ እየተቀዳ ከስድስቶቹ ተቀድቶ የደም ቃል ኪዳን እንዲገቡ ተደረገ። በቃ በዛ ሆነው ራሳቸውን ማህበረ ገስገስ ዘብሔረ ትግራይ የሚለውን ነገር መሰረቱ። ማህበረ ገስገስ ዘብሔረ ትግራይ እዚህ ላይ ከሱ በፊት ማን ነበረ የሚለውን ነገር መሳፍንቶች፣ ሽፍቶች እንዴት ነበሩ? ከዛስ ስኖሩ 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 እኔ ቅድም እንትን ብዬ ከሰሜን ተራሮች አደርቃይ ገብቼ አደርቃይ ሽማግሌዎቹ ሽማግሌዎቹ መነኩሴዎቹ ስውራኖች ናቸው። በዚህ ሂድና ወደ ሽሬ ተመለስ፣ ሽሬ ተመለስ ብለውኝ ወደ ሽሬ ስመለስ እንትንን ተከዘን ተሻግረው እንትን ስል እልም ያለ አዲስ አበባን የሚያህል ደን አለ። አዲስ አበባን የሚያህል ደን፣ ትልልቅ ደን፣ የማን ደን እንደሆነ በዛን ጊዜ አላወቅኩም። በዚህ ደን ውስጥ ጓደኞቼ ማን ናቸው? ብቻ ነኝ። ጓደኞቼ ጅቡ፣ ነብሩ፣ ምኑ እነዚህ ጓደኞቼ ናቸው። እኔ እንትን ስል ልብህን ነው የማያዩት ፍጥረታት፣ ልብህን ነው በቃ። እነሱ በሚሄዱበት ቦታ በመንገድ እያየሁ እየሄድኩ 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 6 ቀን ከተንከራተትኩ በኋላ ከዚያ ወጣው። ስወጣ በረሃማ ቦታ ነው። ስወጣ ሽማግሌ ከብት እየጠበቁ ያሉትን አገኘው። እህ ከመይ ዋልኩማ ስል እዛ ያሉት ደግሞ አማርኛም ትግርኛም ስለምናገሩ እንደ ደህና ነው ልጄ ደህና ነው፣ ከየት ነው የምትመጣው አሉን። ነገርኳቸው። እዚህ ተራ ጫካ ውስጥ እንዴት ሆነህ ነው አሉ። ነገርኳቸው። አንተ ማነህ አሉኝ። እህ ይሄ ቃፍታ ሽራሮ እንደዚህ ቃፍታ ሽራሮ በቀደም እነዚህ ሸሽቶ እንደሄዱ ቃፍታ ሽራሮ እሳት ሲያስነሱ አልቅሻለሁ። አሁንም አለቅሳለሁ። ከዚያስ እንትን ስል በዚህ ልሄድ ስል አትክድ ገዛ ሰይጣኔ ባዶ ሽዱሽተ ደደቢት አከልዳማ የደም መሬት ነው። እኔ ደደቢት ሲባል እሰማ ነበረ፣ ግን እንደዚህ ያለ ነገር መሆኑን አላወኩም። ታሪካቸው ረጅም ነው። ከዛ አትክዳሉ። ከዛ ምንድን ነው ስል ይሄው አረጋዊን እንኳን እዚያ ያሉትን እንትኖችን መጥቶ እንድናገሩ እፈልጋለሁ። በዛን ጊዜ መሰረት ነው የሚሉት። በዛን ጊዜ ምን አደረጉ? የዛ ሽማግሌ ልጅ 9ኛ ክፍል መቀለ ስማር ነበረ። በክረምት ወደዛ መጣ አባቶቹ ቤተሰቦቹ ጋር። እነሱ አሁን እያደጉ ነው። ከየቦታው ወጣቶችን እየሰበሰቡ ነው። ወሰዱት። ወሰዱትና ከኛ ጋር ተቀላቀለዋል። ትምህርት ልጨርስ አለ። ይዞት ሄዱ። አመልጦ ሲወጣ ገደሉት። ልብ አድርግ፣ እዛው ገደሉት። ለዘንዶ ሰጡ። የዚህን ልጅ እህት ደግሞ ከነ ህይወቷ ወስዷ ለዘንዶ ነው ሰጡት። የካቲት 11 ምን ጊዜም ቢሆን የካቲት 11 ድንግል ልጃገረድ ነው እስካሁን የሚሰጡት። ያንን ካልሰጡ በጦርነት ይሸነፋል። የካቲት 11 በየዓመቱ። ስለዚህ ቁልፉን ተቀብሎ ነበረው። የሳጥናኤል ቁልፎች አሉ። ቁልፉን የሰጠው መለስ ነበረ። አሁን ደግሞ ያ ቁልፍ ተብሎ ለደብረ ጽዮን ተሰጥቷል። በዚህ አይነት ሁኔታ ሸሽቶ በቀደም አሁን ከዛ እንትን ካሉ በኋላ ደደቢት አልገቡም። ህዝብ ይዞ ለመጨረስ ነው። ባዶ ሽዱሽተ፣ ገዛ ሰይጣኔ፣ ደደቢት፣ አከልዳማ። ይሄ ነው ታሪክ ረጅም። እኔ እንደውም ትግራይን ስምንቱንም አውራጃ እየመንደሩ አውቃለሁ፣ ዞርበታለሁ። ይሄ ነው።
እስቲ በዚሁም ወደ መጠቀለ ከሚል አንድ እስቲ ኦፕሬሽን 2020 እና 2021 እስቲ ኦፕሬሽኑን እስቲ ንገሩን።
ኦፕሬሽን 2020 on February የምለው ነው ያየሁት በ2008 በእኛ ነው። በህልሜ ነው መጣልኝ። የት? ደደቢት በህልሜ መጣልኝ። ምንድን ነው ሲባል ኢትዮጵያን በ2020 እናጠፋለን ብሎ ቀጠሉና በዓለምን ከ2020 እስከ 2030 አጥፍተን ሮቦት የሆነ ሰው ፈጥረን ተንቀሳቃሽ የበላይ የበላይ ነው የሚሉት እግዚአብሔርን satanic hell እንሰራለን ያሉት የት ነው? የ satanic ቤተ መንግስት እንሰራለን። በሰይጣን ቤተ መንግስት ከሰራ በኋላ ሰው አይኖርም። ለዚህ ነው አሁን እየታገሉ ያሉት። ይኸው በእኛ ተጀመረ። ታግለን ይሄን ማጥፋት መቻል አለብን። 2020 ጀምረን እስከ ዛሬ ስንት ነው? 2022 ነው አይደለ? ገና 8 ዓመት ቀርቶታል። ካልታገል በምንድን ነው የሚጨርሱን? እነሱ ምን ሰርቷል? Even ከነሱ አልፎ ለዚህ ለእንትና ጆርጅ ሶሮስ ሰጥቶታል።
ይሄ በልብስ ጥይት ስተኮስ የማይመታ፣ ምን ስደረግ የማይመታ ሰጥቶታል። እንደገና አሁን ደግሞ ሰሞኑን ደግሞ ያው እናንተም ታውቃላችሁ፣ እቺ እንትን እዚች እንትን እናስቀምጣለን፣ memory እናስቀምጣለን እያሉ እየታገሉልህ ከዛ በኋላ ያ ከተቀመጠ የእነሱ ተከታይ ብቻ እንዲንቀሳቀስ ለማድረግ፣ ሌላው ለጠፋ ኢትዮጵያውያንማ በዛ እናጠፋለን ብለዋል። አሁን ዛሬ ተመቷል። 2000።
በጣም ትልቅ ህዝባችንም እንዲነቃ አድርገውታልና ደስ የሚል ቆይታ ነበረን። እንደ ማጠቃለያ እንግዲህ ለረጅም ዓመት ጽፈው ያስቀመጡት ኑ ኢትዮጵያውያን እንወያይ እንመካከር የሚል መጽሐፍ አለና እስቲ ስለዛ መጽሐፍ ጠቆም አድርጉ። መቼ ተጻፈ? እንዴት ለመጻፍ አነሳሰዎት? ምክንያቱ ምንድን ነው የሚለውን እንትን እንበለው።
እሺ፣ እኔ ለመጻፍ ያነሳሳኝ ከቤተሰብ ከአባቴ ብዙ ነገር ስለ ምክክር ከአባቴ እየወሰደ በሀገር ቤት አያለሁ በብዙ ነገር። ከዛም በኋላ ትግራይ ስገባ እያንዳንዱ የሚከሰተው ነገር አስቸጋሪ ስለሆነ እኔ ከእጄ ማስታወሻ አይለየኝም። መጽሐፍ አሁን ቤተ ብትሄድ library ነኝ። እንደውም ተሰርቆ ተዘርፎብኝ ሁሉ ነበር። Library ነኝ። መጽሐፍ አይለየኝም። ማታ የሚመጣልኝን እጽፋለሁ። በበረሃ ሆኜ በየት ልሂድ አምላክ ብል በዚህ ሂድ ይለኛል። እጽፋለሁ ሁሉን ነገር። ስለዚህ ትልቁ ነገር ይህን መጽሐፍ እንትን ማለት የጀመርኩት 297 ምርጫ አለ አይደለ? ህዝቡ ተባበሩ ወይም ተሰባበሩ አለ። ያንን ነገር የምንሰማ ፖለቲከኞች የተባሉት መስማማት የሌለባቸው ነበሩ። እኔ እንደውም ቅንጅት ጋር እንትን ለማለት ወደ ወረዳ ወርጄ እንትን ለማለት ጓደኛ እንትን ብሎ እታች እንትን ስታዲየም አካባቢ ልደቱ አያሌው ቢሮ አልነበረም? እዛ ስሄድ ሁኔታውን አየሁ። ወይ ጉድ አልኩ። ከዛ እንደገና ቅንጅት ጋር ሄድ ማለት እዚህ ትምህርት ቤት አለ፣ እዛ ነው ቅንጅት ቢሮ። ከዛ እንትና ጋር አስገቡኝ። ኢንጂነር ሊቀመንበር የነበሩት እዛ ጋር ስገባ የእሳቸውንም ሁኔታ ጠናው አየሁ። ትግራይ እኔ እያንዳንዱ ሽማግሌዎች ከ50 ዓመት ወዲህ የመጡ ናቸው። ትውልዱ የተበላሸበት ከ50 ዓመት ወዲህ የመጡ። ስለዚህ ነው በ1998 ጀምሮ እንመካከር እነዚህ ፖለቲከኞች ወዴት እንደመጡ ግን እነሱን ታሪክ እንትን ስል ሁሉም አሜሪካ፣ አውሮፓ የተማሩ ናቸው። ከዚህ መጥተው ይዞ መጡት ትክክለኛ roadmap አይደለም። ትክክለኛ roadmap ይዞ መጣውን ማጥፋት መግደል ነው፣ በመርዝ ማጥፋት ነው። ስለዚህ ያን ሁሉ እንትን ለማለት አሁን እዚህ ባይገርማችሁ ኢትዮጵያዊ ዮሴፎች ብዬ ኢትዮጵያዊ ዮሴፎች ለምክክር ለምን ወደ ሀገራችሁ ተመለሳችሁ እንትን በሉ ብዬ ጽፌያለሁ። እዚህ ወደ ሀገራችሁ ተመለሱ፣ ወደ ሀገራችሁ ተመለሱ ኢትዮጵያዊ ዮሴፎች። አሁን ዲያስፖራ ነው የምትሉት አልተመለሱም። እንግዲህ ስለ ዘመነ መሳፍንት ሁሉ ነገር እዚህ ውስጥ ያለው ነገር በምታይበት በእንትን እንኳን አድርጋ ወስደህ አታይም እንደ እያንዳንዱ ምንድን ነው ከትናንትና ምን እንማር፣ ምን አይነት ፓርቲ እናደራጅ፣ ምርጫ 97 እና ከታሪካችን ከጥንት ጀምረን እንፈትሽ፣ በንጉሱ ኢዛና ጻፉ አምስቱም የጽሁፍ መረጃዎች እዚያ አሁን ከዚህ ግንት እንትን ብትል ታገኛለህ። ሽብር መፍጠር ያን በሽግግር ጊዜ ሽግግር በምን አይነት መካሄድ እንዳለበት፣ አሁን የእርቅ ማዕድ፣ ይቅር ባይነት፣ ስለ እርቅ እንወያይ፣ ይቅርታ በምህረት እንዴት ይዋጅ፣ ይቅርታና ምህረት በማን ተጀመረ? እነዚህ ኢትዮጵያ ከዳግማዊ አፄ ምኒልክ በኋላ ለአሸጋጋሪዎች መልእክት፣ የዛሬ ውሎ ይቅርታና ምህረት በአሁኑ ለእኛ ለኢትዮጵያ ለምን አስፈለገ? እርቁ ሙሉ እንዳይሆን ሳቦታጅ ይቁም። ሳቦታጁ በአብዛኛው አሁን እየተደረገ ነው። አባይ ማዶ ትግራይ፣ ኤርትራ፣ በኤርትራ ትግራይ፣ ኦሮሚያ፣ ሶማሌ ክልል ሳቦታጁ በዛ ጊዜ እየተደረገ ያለው ነው። ይቁም። በባንዲራችን ምክንያቱ የአሁኑ ትውልድ ሆይ ተጠየቀ። አሁን መልስ መልሶልኛል ዛሬ።
የአሁኑ ትውልድ ሆይ ተጠየቅ። መልስ መልሶልኛል። እንደውም የአርበኞችን መቀበል ማለት እናንተ ጎንደሬዎች፣ እናንተ እንግዳ ተቀባይ ትግራዋይ፣ ሁለቱ አቃፊ ሁሉንም አቃፊዎች እናት ኦሮሞዎች ሆይ፣ አስታራቂ ኦሮሞ አባቶች መንፈሳዊ መልእክት፣ ብልህ ባለራዕይ ትውልድ እንፍጠር። አሁን እንፈጥራለን። ከእናንተ ጋር እግዚአብሔር አገናኝቶኝ ብቻን አትልፋ ብሎኛል። እሺ፣ የኢትዮጵያ ሕዝብ ለዓለም ሕዝብ ምን እያለው ነው? ከነዛ እነ ካለሎች ያመጡትን ጣጣ ምኑን ስንቱ ነገር።
እንግዲህ ውድ የሀሌታ ቴሌቪዥን ተከታታዮቻችን፣ ውድ ኢትዮጵያውያን፣ ይህን መጽሐፍ ታትሞ ለሕዝብ ለሁላችንም እንዲደርስ ሻምበል ኤልያስ ስፋቱን እንርዳቸው፣ እናግዛቸው። እርስዎም መጨረሻ የሚሉት መልእክት ካለ ያስተላልፉ።
እኔ እግዚአብሔር የኢትዮጵያን ሕዝብ እኔ ብዙ ባለ እንትኖች እርዱኝ ብዬ እየታገልኩ ነኝ። ባይገርምህ እስቲ እችን አንብብልኝ፣ እቺ አንብብ። ሰላም ያስፈጠርኩበት እግዚአብሔር ልኮኝ።
ክብረ በዓል የኢትዮጵያዊነት በዓሉ አዘጋጅ አፋሮች። በዓሉ የተከበረው 2010 ህዳር 29። ታዳሚዎች መላው የኢትዮጵያ ብሔር ብሔረሰቦች ገጽታው ህብረ ባህላቸውን ለማሳየት፣ ዓላማው ህያው ብሔረ ብሔራዊነቱን፣ ህያው ኢትዮጵያዊነት፣ ህያው ባህሎቻቸውን በአንድነት አክብረው አድምቀውና ጠብቀው ለትውልድ ለማስተላለፍ ነው።
በዚያን ጊዜ ይሄን እዛ ክብር ሲያስደረገ፣ እርቅ ሲያስደረገ በዛ ጊዜ ሶማሌና ኦሮሞ እንትን ብሎ አልነበረም። በጣም መጥፎ ደረጃ ነበረ። እግዚአብሔር ሄድ ብሎኝ ነው ሄድኩት። እዛ ሄጄ ያን ሲያስደርግ የመጡትን መሀል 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 አፋርና ኢሳን እያጣሉ ነበረ። አፋርን ኢሳን እንትን መጨረሻ ሳይመጣ በ28 ሳይመጣ ማን ቀረ? ሶማሌዎች ቀሩ። ሶማሌዎች ሲቀሩ በጣም አዘንን አዘንን። አፋሮችን እኔ ህይወተ ናቸው። አዘንን አዝነን እንትን ስንል በ5 ሰዓት ተኩል ጠሩኝና ሶማሌዎች መጥተዋል ተቀበል አሉኝ። ምግብ ኮንትራት ለመስራት አንድ ጓደኛ እንትን ብሎ ለማስተባበር ነው የሄድኩት። ተቀበል አሉኝ። ይዤ መጣውና ህዝቡን እነሱን ይዤ መጣውና ህዝቡን እዛ ተሰበሰበውን አፋሮችን እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ የቆዩት አፋሮች ሶማሌዎች ደረሱ ስል ሁለት ሴቶች እዚህ ላይ አሉ። መጥተው ከጎነ ቆሙ። እነኚህ ሶማሌ ሴቶች ናቸው። ያው በመካከላቸው መጥተው ከበቡኝ። አፋሮችም እንደዚህ በቃ ሽማግሌው የአፋር ያ እንግዲህ 2010 ነው፣ ህዳር ላይ ነው። ምን አሉ ሽማግሌው? አባት አርበኛው መሐመድ ይባላሉ። አባት የአፋር አባት ተነሱና እርቅ ወረደ። ወንድሞች ያሉት ኤርትራ ነው፣ እኔ ያለሁት እዚህ ነው፣ የቀሩት ያሉት ጅቡቲ ነው። ኤርትራ ያሉትን ሰላይ ቆይቻለሁ። አሁን እንደዚህ ያለ ነገር ሲሆን ሰላም ወረደ፣ እርቅ ወረደ፣ በቃ ሰላም ይሆናል አሉ። በዛን ቀን በሶስተኛ ወር ማን መጣ? እና አብይ መጡ። ትምልማ አብይ ከዚህ ተነስቶ አልዞረም። ወዲያውኑ ኤርትራኖች እና ኤርትራና እንትን ተብሎ ህዝቡ ግመሎቹ ሳይቀር እንትን አላሉ። ትልቁ ነገር ምንድን ነው? እግዚአብሔር ነው። ያ በጎን የቆሙትን ሁለቱን ሴቶች እንዲያየውና ማነሽ አንቺ አልኳት። ማነሽ አንቺ? ፋጡማ አለች። ሌላኛዋን አየውና ማን በቀኝ የቆመችውን ደግሞ አየውና ማነሽ አንቺ አልኳት። መሬማ አለች። ኧረ በለው የነብዩ መሐመድ ልጆች ይኸውና ነብዩ መሐመድ ልኮ ወደዚህ የመጡት በአፋር ምድር ይኸው እንደገና በአካል ተገኙላቸው፣ እንኳን ደስ አላቸው አለ። አሊ ባገዳድና ሱሌማንን አልገደለም። ሄዳ እዛ እንትን አለች። አንተ መልእክት ደርሷል አለ። ይኸው ወዲያውኑ በእንትን ላይ የተጫጫሁት ማን ናቸው? የኛዎቹ ናቸው። ለምን የኛዎቹ ምንድን ነው እንትን የሚሉት? በትራምፕ ላይ ነው እንትን ያሉት። አሁን ኦሮሞዎች በዚያን ጊዜ ዛሬ ኦሮሞዎች እነዚህ ረብሻ ሲያስፈጥሩ አሩሲ ኦሮሞ እንዴት ነው? በገብርኤል ዕለት ያን በገብረለት የዝን አይነት እንትን ፈጠረ። እግዚአብሔር የተመሰገነ ይሁን። በዛ አይነት ነው። ለምን ሁላችንም እኔ እንደውም አሁን ትውልዱ ምን እንደሆነ የምፈልገው በየቦታው ዞሮ እንዲያይ፣ በየሀገሩ ዞሮ። ይሄ እንግዲህ እግዚአብሔር መጽሐፈ ሄኖክ እዚህ ሰጥቶናል፣ ሰጥቶኛል፣ ጽዮን ልኮልኛል። ይኸውና በሰውነታችሁ በልቦናችሁ የምትሰውርላችሁ አታስመስሉት፣ በሰማይ በእግዚአብሔር ፊት ይጻፍ ዘንድ እንዳለው በየቀኑ የሰራችሁት ሁሉ የሰራችሁት ተመዝግቧልና ፍርድ እስከሚፈረድበት ከዕለተ ምጽአት ድረስ የበደላችሁት በደል በየቀኑ ሁሉ እንደጻፍባችሁ ከዛሬ ጀምሮ ታውቃላችሁ። ይሄ የመጣው ለማን ነው? እነዚህ በአብዛኛው ፈረንጆች ናቸው። ስለዚህ አሁን መጨረሻችን ምን ነው? ይኸው እኔ ሴቶች ሁለቱ፣ ማነሽ አንቺ? ማነሽ አንቺ? እቺ መሪማ፣ እቺ ፋጡማ መጥቶ በዛ እርቅ ሲያስደርግ እኮ ነው። ከዛ ነው በቃ ይኸው በዚህ እንትን በተባለ ህይወት ላይ አደጋ ስመጣ እግዚአብሔር ማንን ላከልኝ? እነኚህ ልዩ ኃይል የተባሉ አሉ። ልዩ ኃይል የተባሉት መጡና እየጎሸሙ ወሰዱ። እየጎሸሙኝ አውጣ ጫማህን አምጣ ሞባይልህን። ከዛ እኔ እንደናንተ ወታደር እኮ ነኝ ብል ሊሰሙ አልቻሉም። ይዞ ሲወጡ እቺ አሁን ሻለቃ ሆናለች። ደውዬ አገናኛቸው መጣ አየችና ወዲያውኑ ለአፋር ፖሊስ ኃላፊዎች ደወሉ። Immediately ከ100 በላይ አፋር ሴቶች ቅድም እዛ እንትን ላይ የነበሩት መጡና ከበቡ። ዱዱዱዱዱ አሏቸው። ከዛ በቃ እንትን ሲባል ተያዙ እነኚህ ልዩ ኃይሎቹ። ማን ላካቸው ሲባል አይ አንድ ከኛ ጋር ምግብ ውድድር የወሰደ አለ። እንግዲህ እነዛ ከዛ ሰው ወደ እኔ ነው መጣውና በተለይ ሽማግሌው የተናገረው ነገር አልተዋጠለትም። እሱ ነው ከሌሎቹ ጋር ተመሳጥሮ ይህ ሰውዬ አጥፉት፣ ማ እንደዚህ ነው አሉት። ተይዞ ስመጣ በጥፌ ማን ነው ሴቶች የአፋርን ሴቶች ጋር ፎቶግራፍ እየተነሳ ከሶማሌ ሴቶች ጋር ፎቶግራፍ። እግዚአብሔር ግን በዚህ ያዝኖኛል፣ አመሰግነዋለሁ። ሁላችንም አሁን ምክክር ኮሚሽን ተቋቁሟል አይደለ? ተቋቁሟል። ያ ብቻ አይደለም፣ በምን አይነት መቋቋም እንዳለበት የምክክር ኮሚሽን በምን አይነት መቋቋም እንዳለበት ተጽፏል። ግን እነሱም እንደውም ከዚህ ብዙ ነገር ወስዶብኛል እኮ ብዙ ነገር። እኛ ምክክር ኮሚሽኑ የማይለዋወጥ ምንም አይል አማካሪ ምክር ቤት አለ አይደል? መንግስት የመንግስት ስራ የሚሰሩ ሳይሆን በቃ የማይለዋወጥ ምን የማይል እንትን እንድል ነው። ግን ስለዚህ ያንን ማስተማር አለብን። ማስተማሩን ካልቻል ትክክለኛ ሁኔታዎች አይመለስም። አሁን እችን ምን አይነት ፓርቲዎች ነው የህዝብን ጥያቄ እንዲህ ብንመልስ ምን ይመስላችኋል? Roadmap አቅርቤያለሁ። የህዝብን ጥያቄ ማን ይመልስ? አሸጋጋሪ በፓርቲነት ላይ ያላችሁ ሀገራችን ኢትዮጵያ ለዓለም ምን አበረከተች? ምን አስተማረች? ሰው ያውቃል። ስለዚህ ነው እነዚህን እግዚአብሔር የምረዳው፣ እግዚአብሔር እንትን የምለው ብረዳና እኔ ለገንዘብ እንትን ብቻ ሳይሆን ሀገራችን አሁን የመጣውን ድርቅ ጦርነትም ይቆማል፣ ድርቁም ይቆማል። የሚቆመው ግን ምክክር አድርገን እኔ እንደውም ባለፈው እዚህ ምክክር ኮሚሽን ላይ ተገኝቼ ነበር ብያለሁ አይደለ? ተገኝቼ ነበር እዚህ ምክክር ኮሚሽን አዋጅ እንትን እንዳጋጣሚ ተገኝቼ ነበር። ያ በ16 ነው ታህሳስ 21 ማንን ለማግኘት ፈለግኩ? ጢሞቴዎስን ለማግኘት ፈለግኩ። ሲሄድ አላስገባ አሉኝ። እኔ ምንድን ነው በዛን ጊዜ እቅደ በቃ እነዚህ እንትን ካልኩ እንደዚህ ያለ ነገር ከተቋቋመ እንትን ካለ እንደዚህ ያለ ነገር ካለ እስረኞች እንዲፈቱ ነው። የሚፈቱ እስረኞችን ለማነጋገር ነው። ለምሳሌ እነ ስብሐት፣ ከሙስሊሙ እነ ከሪያ ኢብራሂም እነ ማሳስሯል አይደለ?
እኔ እንደውም እቅዴ እነዚህን አነጋግረን ከዛ እንትን ብሎ ኢትዮጵያ ሕዝብ ማረን ይቅር በለን ብሎ ድንጋይ ወስዶ ድሮ እንደ አባቶቻችን ድንጋይ ተሸክሞ ማረን የኢትዮጵያ ሕዝብ ማረን በስል ከዛም በኋላ እርቅ ማለት ይሄ ነው። ምህረትን መጠየቅ ማለት እግዚአብሔር አሁን ዝም ብለህ አስረህ ስትፈታ እርቅ የሚባል ነገር አይደለም። ህግ እንደ ግን እንትን ቢሆንም አሁን ሰው ሁሉ ጦርነት ላይ ያለው ምን ምን እንደው እንትን ብለን አምላክ ሆይ ሁላችንም አጥፍተናል፣ እጃችንን ደግሞ ምን ማድረግ አለብን? መታጠብ አለብን። በምን? በእርቅ ስናደርግ የድሮ እናቶቻችን እርቅ በሚደረግበት ጊዜ ንጹህ ውሃ ይዞ ነው የሚመጡት። ንጹህ ውሃ ያመጣሉ። በአባቶች እየተመረቀ እርቅ ይደረግና ይታጠባል። ወደዛ እንድንገባ ነው የምፈልገው። እንተባበር።